ብሔራዊ ባንክ ወርቅ አምራች ኩባንያዎች ወርቅ ሸጦ የሚያገኙትን የውጭ ምንዛሬ ለ3 ወራት ይዞ እንዲጠቀሙበት ዛሬ ባወጣው የተሻሻለ የአሰራር መመሪያ ፈቀደ። ኤልያስ ድሪባ በዳኔ ከዚህ ቀደም በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ወንጀለኛ መሆኑን ፖሊስ አስታወቀ። ለኢትዮጵያ ንግድ ባንክ የሚሰሩ የ commercial nominees ሰራተኞች ሊሰናበቱ ነው። ጥራቱን ያልጠበቀ የለውዝ ቅቤ ምርትን ለሽያጭ ያቀረቡ አምስት ድርጅቶች ታሸጉ። ግብፅ ወታደሮቿንና የጦር መሳሪያዎችን በሶማሊያ ማሰማራቷ ተገለጸ። የተወደዳችሁ የቻናላችን ቤተሰቦች፣ የዕለቱን መረጃዎች ከማቅረባችን በፊት የዛሬ ነሐሴ 22 2016 ዓ ም የውጭ ምንዛሬ ተመን ምን እንደሚመስል በአጭሩ እንዳስሳለን። በንግድ ባንክ ዶላር መግዣው 104.60፣ መሸጫው 116.05፣ ፓውንድ ስተርሊንግ መግዣው 130.58፣ መሸጫው 145.56፣ ዩሮ መግዣው 116.60፣ መሸጫው 129.36፣ የኩዌት ዲናር መግዣው 327.10፣ መሸጫው 364.60። የግል ባንኮችን ስንመለከት ደግሞ በጸደይ ባንክ ዶላር መግዣው 106.05፣ መሸጫው 116.66፣ ዩሮ መግዣው 115.73፣ መሸጫው 127.30፣ ፓውንድ ስተርሊንግ መግዣው 128.79፣ መሸጫው 141.67። ቡና ባንክ ዶላር መግዣው 104.72፣ መሸጫው 117.96፣ ዩሮ መግዣው 115.20፣ መሸጫው 130.20፣ ፓውንድ ስተርሊንግ መግዣው 132.50፣ መሸጫው 147.31። ዳሽን ባንክ ዶላር መግዣው 104.20፣ መሸጫው 117.22፣ ዩሮ መግዣው 112.98፣ መሸጫው 127.10፣ ፓውንድ ስተርሊንግ መግዣው 128.10፣ መሸጫው 144.11 ሆኖ ውሏል። ጤና ይስጥልኝ የተከበራችሁና የተወደዳችሁ የሐቅና ሳቅ ሚዲያ ቤተሰቦች፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። ብሔራዊ ባንክ ወርቅ አምራች ኩባንያዎች ወርቅ ሸጦ የሚያገኙትን የውጭ ምንዛሬ ለ3 ወራት ይዘው እንዲጠቀሙበት ዛሬ ባወጣው የተሻሻለ የአሰራር መመሪያ ፈቀደ። ብሔራዊ ባንክ ወርቅ አምራች ኩባንያዎች ወርቅ ሽጠው የሚያገኙትን የውጭ ምንዛሬ ለ3 ወራት ይዘው እንዲጠቀሙበት ዛሬ ባወጣው የተሻሻለ የአሰራር መመሪያ ነው የፈቀደው። ወርቅ አምራች ኩባንያዎች ላቀረቡት ወርቅ 95% ክፍያ በቅድሚያ በመውሰድ ወርቁን ለግዢ ማዕከላት ካስረከቡበት ቀን ጀምሮ በ30 ተከታታይ ቀናት ከተመዘገበው ዋጋ መርጠው በሚያቀርቡት ዋጋ ክፍያቸውን እንደሚያገኙም ባንኩ አስታውቋል። ባንኩ በአንድ ጊዜ ከ250.10 ግራም እስከ 25 ኪሎ ግራም ወርቅ ለሚያቀርቡ ወጪያቸውን የሚሸፍን፣ ከ25.01 ኪሎ ግራም ወርቅ ከአቅራቢዎች ሰብስበው ለሚያቀርቡ አቅራቢዎች ወጪያቸውን ሸፍነው ገቢ እንዲያገኙ ጠቀም ያለ ማበረታቻ በመስጠት እንደሚገዛ ገልጧል። በተከታይ መረጃ ኤልያስ ድሪባ በዳኔ ከዚህ ቀደም በተለያዩ ከባድ ወንጀል ተከሶ ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ወንጀለኛ መሆኑን ፖሊስ አስታወቀ። በአቪዬሽን ሕግ ጥሰት ወንጀል ተጠርጥረው በቁጥጥር ስር ከዋሉት መካከል ኤልያስ ድሪባ በዳኔ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከተማ በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ደጋጋሚ ወንጀለኛ መሆኑን ፖሊስ አስታውቋል። ሰሞኑን በሲቪል አቪዬሽን ሕግ ጥሰት ወንጀል ተጠርጥረው በቁጥጥር ስር ከዋሉት መካከል ኤልያስ ድሪባ በዳኔ የተባለው ተጠርጣሪ ይገኝበታል። ተጠርጣሪው ከዚህ ቀደም በአዲስ አበባ ከተማ ከ1989 ዓ ም ጀምሮ እስከ 1999 ዓ ም በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ደጋጋሚ ወንጀለኛ መሆኑን ነው ፖሊስ ያስታወቀው።
የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ታህሳስ 25 ቀን 1999 ዓ.ም በዋለው ችሎት በዘረፋ፣ በቅሚያ፣ በሌብነት፣ በቤት ሰብሮ ስርቆትና በደንብ መተላለፍ በዕድሜ ልክ ጽኑ እስራት እንዲቀጣ መወሰኑን ከፖሊስ ምርመራ ማህደር ማረጋገጥ መቻሉ ተመላክቷል። ተጠርጣሪው ኤልያስ ድሪባ በዳኔ፣ ጀማል ኑሩና ዳዊት ድሪባ በዳኔ የሚሉ ስሞችን በመጠቀም 11 የጦር መሳሪያ መዝረፍ ወንጀል፣ 6 ቅሚያ ወንጀል፣ 3 ሌብነት ወንጀሎች፣ 3 ሰው መግደል ወንጀል፣ 3 ስርቆትና ቤት ሰብሮ ስርቆት ወንጀሎች፣ አንድ ሐሰተኛ ሰነድ መገልገል ወንጀል፣ ከእስር ማምለጥ ወንጀልና አንድ ደንብ መተላለፍ የወንጀል ሪከርድ በአጠቃላይ 28 የወንጀል ሪከርዶች ያሉበት መሆኑም ተጠቁመዋል። ከዚህ ውስጥም የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት መጋቢት 24 ቀን በዋለው ችሎት ስድስት መዝገቦችን ሶስት ጊዜ አጣምሮ ሶስት ጊዜ በሞት እንዲቀጣ ውሳኔ የተላለፈበት መሆኑን ከፖሊስ የምርመራ ማህደር መገንዘብ መቻሉን የፌዴራል ፖሊስ አስታውቋል። እንደገና የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ሚያዝያ 30 ቀን 2000 ዓ.ም በዋለው ችሎት በጦር መሳሪያ የታገዘ ዘረፋ፣ ከእስር ቤት የማምለጥና በሌብነት ወንጀል የዕድሜ ልክ ጽኑ እስራት ቅጣት ያስተላለፈበት መሆኑም ተጠቁሟል። ተጠርጣሪው በውሳኔው መሠረት ማረሚያ ቤት የገባ ሲሆን ይግባኝ ጠይቆ የሞት ፍርዱ ወደ ዕድሜ ልክ የተቀየረለት ቢሆንም በድጋሚ ይግባኝ በማለቱ ቅጣቱ ወደ 25 ተቀንሶለት ለ17 ዓመታት በማረሚያ ቤት ከቆየ በኋላ በይቅርታ መፈታቱም ተመላክቷል። በቀጣይ መረጃ ለኢትዮጵያ ንግድ ባንክ የሚሰሩ የኮሜርሻል ኖሚኒስ ሰራተኞች ሊሰናበቱ ነው። የኮሜርሻል ኖሚኒስ የሰራተኞች ማህበር የሰራተኞቹ ጥያቄ በአግባቡ ካልተስተናገደ ጉዳዩን ወደ ፍርድ ቤት ወስደዋለሁ ብለዋል። ኮሜርሻል ኖሚኒስ ኃላፊነቱ የተወሰነ የግል ማህበር ለኢትዮጵያ ንግድ ባንክ የቀጠራቸው በሺዎች የሚቆጠሩ ሰራተኞች ሊሰናበቱ እንደሆነ የአሜሪካ ድምፅ ዘግበዋል። ከስራ ይሰናበታሉ የተባሉ ሰራተኞችም ከነሐሴ 25 2016 ዓ.ም ጀምሮ የሥራ ውላቸው እንደሚቋረጥ ኮሜርሻል ኖሚኒስ የማስጠንቀቂያ ደብዳቤ እንደሰጣቸው ለአሜሪካ ድምፅ ተናግረዋል። ሰራተኞቹ ለረዥም ጊዜ ከሰራንበት የኢትዮጵያ ንግድ ባንክ መብታችን ሳይከበር አላግባብ ከስራ ልንወጣ አይገባም ብለዋል። የኮሜርሻል ኖሚኒስ የሰራተኛ ማህበር ደግሞ 7000 የሚገመቱ ሰራተኞቹ ሊሰናበቱ መሆናቸውን ገልጾ የሰራተኞቹ ጥያቄ በአግባቡ ካልተስተናገደ ጉዳዩን ወደ ፍርድ ቤት እንደሚወስደውም አስታውቋል። የሚሰናበቱት ሰራተኞቹ 7000 ሳይሆኑ 2500 መሆኑን የገለጸው ኮሜርሻል ኖሚኒስ በበኩሉ ጉዳዩ የኢትዮጵያ ንግድ ባንክን እንደማይመለከት ጠቅሶ የባንኩ ሁለት የሥራ መደቦች መታጠፋቸው በቦታው ተመድበው ሲሰሩ የነበሩ 2500 ሰራተኞች የሥራ ውላቸው ይቋረጣል ብለዋል። እነዚህን ሰራተኞች ወደ ሌሎች ደንበኞች ለማዘዋወር እየሰራ እንደሆነም ለአሜሪካ ድምፅ አስታውቋል። በሌላ መረጃ ጥራቱን ያልጠበቀ የለውዝ ምርት ለሽያጭ ያቀረቡ ድርጅቶች ስራ እንዲያቆሙ ታገዱ። የለውዝ ቅቤ ምርትን አስመልክቶ የደህንነትና ጥራት ጉድለት ችግሮች መኖራቸውን የኢትዮጵያ ምግብና መድኃኒት ባለሥልጣን አስታውቋል። የባለሥልጣኑ ምግብ ኢንስፔክሽንና የሕግ ማስፈጸም መሪ ሥራ አስፈጻሚ አቶ ሙላቱ ተስፋዬ እንደተናገሩት በአገር ውስጥ ፋብሪካዎችም ሆነ በውጭ አገራት አምራቾች ተመርተው ለሽያጭ በሚቀርቡ የለውዝ ምርቶች ላይ ናሙና ተወስዶ የላቦራቶሪ ፍተሻ ይደረጋል። ባለሥልጣኑ ከምርት ደህንነትና ጥራት ጋር በተገናኘ የገበያ ጥናት ካደረገባቸው ምርቶች መካከል አንዱ የለውዝ ቅቤ ነው። በዚህም መሰረት በለውዝ ቅቤ ዙሪያ ከአፍላቶክሲን ጋር ተያይዞ የተገኙ ምርቶች መኖራቸውን ለማወቅ ተችሏል። ችግሩን ለመቅረፍ የሚያስችል እርምጃ ተወስዷል ብለዋል። 107 ናሙናዎች ተወስደው በተደረገው የምርት ጥራትና ደህንነት ፍተሻ የጥራት ጉድለት ያሉባቸውን ምርቶች ለገበያ ያቀረቡ አምራች ድርጅቶች ምርታቸውን እንዲሰበስቡ ተደርጓል። ባለስልጣኑ ፈቃድ የሰጣቸው አምስት የለውዝ አምራች ድርጅቶች ስራቸውን እንዲያቆሙ ታግደዋል ሲሉ መሪ ስራ አስፈጻሚው ገልጸዋል። ተቋሙ ባደረገው ጥናት በአንዳንድ የለውዝ ቅቤ ምርት ላይ አፍላቶክሲን መታየቱን አቶ ሙላቱ ጠቁመው ይህንን ችግር ለመፍታት ከጥሬ ዕቃ እስከ መጨረሻው የቅቤ ምርት ሂደት ድረስ ደህንነቱና ጥራቱን ማስጠበቅ የሁሉም ባለድርሻ አካላት ኃላፊነት መሆኑን በአጽንኦት ተናግረዋል። ችግሩን ለመቅረፍ የኢትዮጵያ ምግብና መድኃኒት ባለሥልጣን ከለውዝ ቅቤ አምራቾችና ባለድርሻ አካላት ጋር በለውዝ ቅቤ ድህረ ገበያ ጥናት ውጤት ላይ ውይይት ማድረጉን አስታውቀዋል። በመጨረሻም ግብፅ ወታደሮቿንና የጦር መሳሪያዎችን በሶማሊያ ማሰማራቷ ተገለጸ። የግብፅ ወታደሮች መሳሪያዎችና ወታደራዊ አውሮፕላኖች የሶማሊያ መዲና ሞቃዲሾ መድረሳቸው ተገልጿል። ይህ ሂደት 10,000 የሚደርሱ የግብፅ ወታደሮችን በሶማሊያ ለማሰማራት የታቀደው አካል ነው። ወታደሮቹ በኢትዮጵያና በሶማሊያ ድንበር አካባቢ ማለትም በጌዶ፣ በሂራንና በባይባኮል ስፍራዎች ላይ እንደሚሰፍሩ እየተገለጸ ይገኛል። የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድና የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ በካይሮ በቅርቡ የተፈራረሙትን የመከላከያ ስምምነት ተከትሎ C-130 የተባሉ ሁለት የግብፅ ወታደራዊ አውሮፕላኖች በአደን አዴ ዓለም አቀፍ አውሮፕላን ማረፊያ አርፈዋል ተብሏል። ግብፅ ወታደሮቿንና የጦር መሳሪያዎችን በሶማሊያ ያሰማራችው በቅርቡ በኢትዮጵያና በሶማሌላንድ መካከል የተፈረመው የባህር በር የመግባቢያ ስምምነትን ተከትሎ በቀጣናው ውጥረት በነገሰበት ወቅት ነው። በሶማሊያ የግብፅ ኃይል መገኘት በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ላለው አለመግባባትና በአፍሪካ ቀንድ ለሚኖረው ፍላጎቶች እንደ ስትራቴጂካዊ እርምጃ ተደርጎ ይወሰዳል ሲሉ የፑንትላንድ ጋሮዌ ኦንላይን ዘግበዋል። የወታደራዊ ትብብሩን እንደ አውሮፓውያን አቆጣጠር በ2025 የአፍሪካ ህብረት የሽግግር ተልዕኮ በሶማሊያ አትሚስን ለመተካት በታቀደው በሶማሊያ የአፍሪካ ህብረት ድጋፍ ተልዕኮ አውሶም አካል መሆኑ ተገልጿል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።